ሰላም፣ እንዴት ናችሁ? እያላችሁ በሁሉ ነገር ሰላም ነው። አሸዊና አሸዊና እንዲላችሁ ሞኝላችሁ አለ። ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በትናንትናው ዕለት ሰይፉ ሾው ላይ እንግዳ ሆነው የቀረቡትን ድምፃዊት ሀሊማና ደራሲ አለማየሁ ደመቀ እንግዲህ እነዚህ ሰዎች 20 ዓመት ሙሉ በመካከላችን ምንም ነገር ሳይፈጠር አብረን በወንድምነትና በእህትነት ኖረናል ሲሉ እኔ ደስ አለኝ በጣም። እኔ በጣም ነው ደስ አለኝ። ሰዎች ይስቃሉ። ምንድን ነው የሚያስቃቸው? ምንም በመካከላቸው ሳይፈጠር ምንም ምንም ይልኛል። ዋ እንዴ ምንድን ነው ምንም አልከ? እኔ ደግሞ ፖለቲካ አለመረጋጋት፣ የብሔር ጾብ፣ የሃይማኖት ጾብ፣ ሌሎች እንደዚህ እንትኖች የዲሞክራሲ ምህዳሮች ሳይሰፍኑ ቀርታ ነው ምንድነው ሰው የሚስቀው ምናምን እላለሁ። ለካ የሚያወሩት ሌላ ነገር ነው። ለካ የሚያወሩት እነሱ ለዚህ ለወንድና ለሴት ምናምን ነገር አለ። በስመ አብ ወልድ መንፈስ ቅዱስ። ለእናንተ እንደዚህ ነው እንዲያ ወንድና ሴት 20 ዓመት አንድ ቤት ኖር። አዎ ዋ ታዲያ ምንም ሳይፈጠር ያለት ምናልባት እርጉዝና እንደሆነው ብዬ አሰብክኝ። እኔ በህሊናዬ አሰላሰልክኝ እና እንዴት ነው ስጋን ጅብን ስጋ ተሸክመ እንዳትቆም ሰው እንዳትሉ ሰው እንዳትነካው ለጅብ መንገር ማለት ምን ማለት ነው? ይሄ በመንፈሳዊም ተቀባይነቱ የሌለ፣ በዓለማዊም ተቀባይነቱ የሌለ፣ አንድ ሰው እንትን ላያገባሽ እንትን አይበሉሽ አለ አያባብልሽ የሚባል ነገር አለ። እና እኔ ነገርዬ ትንሽ አልተዋጠልኝም። ምክንያቱም አንድ ዓመት ማለት 20 ዓመት ማለት እኮ 7300 ሌሊቶች አለ። 7300 ሌሊቶች በሰላምና በፍቅር በኮማንድ ፖስት ውስጥ ነበር እንደ ያ ቤት የሚተዳደረው፣ በአስቸኳይ ጊዜ አዋጅ ውስጥ ነበር እንደ ያ ቤት የሚተዳደረው። ምን ማለት ነው እንዴ? ይሄ ለሰሚው ግራ የሆነ ነው። በእውነቱ ላይ ተፈያዘ እንቆቅልሽ ነው። ይሄ ከፖለቲካ በላይ ውስብስብ ነው። የሆነ የተቀነባበረ ሴራ አለው። እውነቱ ለመናገር 20 ዓመት ሙሉ ምን ምን የለው ማለት እንዴ ምን ማለት ነው? ምን ማለት ነው? እና የማይመስል ነገር ለሚስት አትንገር ነው። እውነቱ ለመናገር እኔ 20 ዓመት ሙሉ ምን ምን ሳይሆን እሺ ቢገናኙ ለምሳሌ በ22 ዓመታ እሷ የመጀመሪያ ሙዚቃ ስታወጣ ተገናኘ ይባል። እሺ 20 ዓመት 22 ዓመት ከእሱ ጋር የነበረችው 20 ዓመት 42 ዓመት ከተለያየ 3 ዓመት 45 ዓመት ዋይ እና የጡረታ መብታን አስከብራ ነው የወጣች። ታዲያ የጡረታ መብታን አስከብራ ጥቅማ ጥቅማን የአበል የአገልግሎታ ተቀብላለች ማለት እኮ ነው። እንደዚህ ከሆነ ያስፈልጋታል። እንዴት እድሜ ሰው እንደ ዝም ብለህ ያለ ምክንያት እድሜን 20 ዓመት ለአንድ ሰው እንዴት ይኮሰከሳል? የሚወልድበት፣ የሚያፈቅርበት፣ የሚያገባበት ጊዜ የእሱ ሚስት ነች የእሷ ባል ነች እየተባለ ሌላ ሰው ፍቅረኛ ሌላ ሰው ቢመጣ ራሳ ወደኛ አይመጣም ነበር። ለምን እሱ ነች ሚስት እየተባለ እሷ ነች ባለ እሷ ባለ። ይሄ ወዝጎገብ ያለ የተቆነባበረ ሴራ ነው። ይሄ ኢመደበኛ ትዳር ነው። ምንድን ነው? እሺ ይሄ ምንድን ነው? ህጋዊ ማዕቀፍ የሌለው ትዳር ምን አይነት ትዳር ነው እንዴ? ለዚህ ትዳር ህጋዊ ማዕቀፍ የሌለው ትዳር ነው። እና ኢመደበኛ አደረጃጀት ትዳር ውስጥ 20 ዓመት መኖር ማለት ምን ማለት ነው? ምን ማለት ለእኛ ግራ ነው እያገባን። በእርግጥ ከዚህ በፊት አሊማ እኔ እንትን ባል አልፈልግም፣ ልጅ ብቻ ነው የምፈልገው፣ አንድ ልጅ ካለኝ ይበቃኛል። እንደገና እንዴት እንደዛ ይሆናል ብለህ ጋዜጠኛ ስጠይቃት አይ እኔ እኮ ከመንገደኛ ሳይሆን ብቻ አግብቼም ይሁን ብቻ ግን ካገባኝ ከወለድኩ በኋላ ወይም ደግሞ ካስወለደኝ በኋላ በቤት እንዲኖር ብላ በአደባባይ ካሌብ ሾው ላይ እየተናገረችን ነው የምነግራቸው ቤተሰቦች። እኔ አልዋሽም መቼም። ከፈለጋችሁ comment section ላይ የተናገረችን የተቆረጠውን comment ላይ አስቀምጡላችኋለሁ። ገብታችሁ እሱን ቪዲዮ ተመልከቱት። እኔ ባል አልፈልግም፣ ባል ቢኖረኝም ልጁ ካስወለደኝ በቤት አለ። ይሄማ ለፈረንጅ ኮርማና እንጂ ምን ባል ፈረንጅ ኮርማና ማስወለዱ ይመጣል፣ ከዛ ወደ ቤቱ ይሄዳል። በኪራይ መልኩም ይመጣ በኮንትራት ማለት ነው። ኮንትራትም አይደለም ራስ ጆርናታ ማለት ነው። የቆን አበል ተከፍለት የፈረንጅ ኮርማ መታ ልጅ ከሰጠ በኋላ ይሄዳል። ይሄ ከኢትዮጵያዊነት ባህል ብቻ ሳይሆን ከሃይማኖትም የሆነ ጎጠ ነገር ነው። ነጠብጣቦች ስንደምራቸው ግራ የሚያጋባ confuse የሚያደርጉ ነገሮች 7300 ሌሊቶች በኮማንድ ፖስት ውስጥ ነበር ማለት ነው። በኮማንዶ ገዳም የሚኖር መነኩሴ እንኳን በጾም፣ በጸሎት፣ በስግደት፣ በእንግልት ካልሆነ ስጋዊ ሀሳብ እንደማይያዝ የታወቀ ነው። በገዳም የሚኖር መነኩሴ እንኳን የሴት ልጅ ወዝ እንደዚህ አይጠግበም ነው የሚለው እኮ የሚገርማቸው። አይ ትክ ብለህ ሴት ልጅ እንኳን አይ ነው የሚለው ስርዓቱ ቤተክርስቲያን። የሚገርም በጣም ጥብቅ ነው። እንኳን በመንፈሳዊ ታጋዮች ሰዎች እንደ ልባችን እየበላን እየጠጣን እንዴት የከተማ ብትውና ተጀምረ ነው። እኛ ብቻ አልጎባንም፣ ዝሮ ግራ ስለ ጎባን ነው የጠየቅነው። ከባድ ነው ግን እሷ በሚዲያ እየተናገረችው ነገር እኔ ወደ ሚዛን ይዤ የመጣሁበት ነገር ወጣቶች እንደዚህ አይነት ነገር አያስተምርም፣ አይጠቅምም። Friends with benefits የሚሉት ፈረንጆች ማለት ነው። Friends with benefits የሚባሉ ለዚህ ለጥቅም ብቻ የሚገናኘው ወንድና ወንድ የሚሆን ወንድና ሴት የሚሆን በአንድ ቤት እንደ roommate ነገር ሆነ ምናምን የሚኖሩ ነገሮች አለ። ይሄ confuse ያደረገው የምዕራባውያን አስተሳሰብ ነው እና ይሄ አይጠቅምም። አሁን አሊማ የተናገረችው የኖረችው መንገድ ለወጣቶች በፍጹም አይጠቅምም፣ አይመከርም። ይህን በቴሌቪዥን ቁጭ ብሎ የሚያይ የሚሰሙ ታዳጊዎች ወጣቶች ምን ይማራል? እሺ እኔ ባል አልፈልግም። Okay፣ ምንድን ነው የሚያስፈልገው? እኔ ልጅ ነው የምፈልግ። እና ተመላላሽ ታካሚ አለው እንደ በዚህ ተመላላሽ ታካሚ ማለት ነው ምንድን ነው? አሁን አንድ ሴት ለምሳሌ ባለ አብራት የማይኖር ሴት፣ ልጅ ያሰለዳት ሴት ምንድን ነው የምትባለው? ቁምጥ ነው እንትን እኔ ምንም አልገባኝም። እባካችሁ እንደዚህ አይነት ርዕስ እኔ አትስጥኝ፣ በእናታችሁ አትስጥኝ። አንዳንዶቻችሁ ምን አሰብክ ምን በዚህ ጉዳይ ምናምን ስትሉ እኔ ግራ ገባኝ እኮ ነው። ይሄ እኮ ለያዥ ለጎናዥ ያስቸገረ ነገር እኮ ነው። አንድ ሰው በ20 ዓመቷ እንኳን ብትገናኝ እንደ ይቆርሽ እንደ 22ም ይቆር ገና ጨቅላ እያለች ገና 20 ዓመት ኮረዳ ሆና ከሱ ጋር ብትገናኝ 40 ዓመት ሞላት። ከተለያየ 3 ዓመት ስንት ዓመት ሞላ ማለት ነው? 43 ዓመት የጡረታ እድሜዋን አስኮበረች ማለት ነው። የጡረታ እድሜዋን ጥቅማ ጥቅም አስከብራ አገልግሎታ ተቀብላ ከስራ የምትወጣበት ከጡረታ የሚወጣበት እድሜ ነው። እንዴት አንድ ሰው ዝም ብሎ ያለ ምክንያት ይሄ ድንበር ተሻጋሪ አጋንንቱ ለዚህ አይነ ጥላ አጋንንቱ ድንበር ተሻግረ የወጣ የሱዳን ነው ብዬ አሰብኩ። ዝም ብዬ በልቤ እኮ ነው፣ ትክክል ላይሆን ይችላል። ዝም ብሎ ግን አሰብኩ ውስጥ እንዴት ነው ለዚህ ነገር ሊሆን የቻለ? እኔ ምንም አልገባኝም። 7300 ሌሊቶች በሰላምና በፍቅር ምንም አይነት ጾም የብሔር ጾም ሳይነሳ የሃይማኖት ጾም ሳይነሳ አዳምና ሔዋን ጥያቄዎች ሳይነሱ በሰላምና በፍቅር 7300 በእርግጥ ይቻላል። ምን አይቻላል? ይሄ ብሔር ብሔረሰቦች ከዚህ ተማረ። ስንት ብሔር ተጓጅታል እኮ በዚህ 20 ዓመት። ስንት የብሔር ስንት የሃይማኖት ስንት በየመንደር ስንት ተታክሰናል። ሰው ግን እንደዚህ ይኖራል። አይ ብሔር ብሔረሰቦች ከዚህ አትማርም። እኔማ ጠረጠርክ እኮ ሳሎን ላይ በእሷ መኝታ ቤትና በእሱ መኝታ ቤት መካከል እንደ ሰሜን ኮሪያና እንደ ደቡብ ኮሪያ ፈንጅ ታጥረ ይሆን ብዬ አሰብኩ። ሰው አይደለሁ አሰብኩ። በቃ ምን ላድርግሽ? አታስብ በላይ ሰው መከልከል ይቻላል። ፈንጅ ተቆጣጣይ ፈንጅ ነበረ ሳሎን ላይ ኮሪደር ላይ በእሷ ቤትና በእሱ ቤት መካከል ተቆጣጣይ ቦምብ ነበረ ብዬም አሰብኩ። እንደ ደቡብ ኮሪያና እንደ ሰሜን ኮሪያ ፈንጅ ታጥረ ነበረ ወይ ብዬም አሰብኩኝ። ያላሰብኩት የለም፣ ያልተጨነቅኩት የለም። ይሄ ወሬ ከሰማ ጀምሮ እንቅልፍ አልወሰደኝ። እንዴት ይሄ ሊሆን ቻለ? ይሄ መሆን የሚችል ቀንም ብሔር ብሔረሰቦች ታዲያ እንዴት ይሄ አቃታቸው? እሳትና ጭድ በአንድ ቤት ውስጥ እየኖረ እንዴት እንደዚህ ብሔር ብሔረሰቦች ከዚህ መማር እኮ አርአያ እኮ ነው ለብሔር ብሔረሰቦች። እውነት ዝም ብለህ ውሃ ቆጠነ ብላችሁ ኮሽ ባለ ቁጥር ለምትደባደቡ ብሔር ብሔረሰቦች ከባድ ነው። ግን አሊማ እኔ ባል አልፈልግም ስትል ስለሰማ ይሄ የመንዘላዘል መንፈስ የተወጋ ይሁን። ወግቻለሁ። በቃ እኔ ውሳኔ ነው፣ ወግቻለሁ። ይሄ የመንዘላዘል መንፈስ ያለ ባል ልጅ የሚያሰኝ መንፈስ የተወጋ ይሁን። ሚስት ባል ባትፈልገው እንኳን ልጅ አባት ይፈልጋልና የልጅ መብት በድምፅ ተአቅቦ ነው፣ በተቃውሞ ተይዘነ የልጅ ድምፅ የተፈጠረ ፍጥረት ይሄ ሁሉ ነገሮች እሩምትና እንትን ነው ማስተካከያ የሚደረጉባቸው እና ይሄ ኢመደበኛ እህትና ወንድምነት ቢቆር ሌላው በዚህ በአገሪቱ ላይ እንደዚህ አይነት ኢመደበኛ ምክንያቱ የሆነ ሰው ሚስት የሆነ ቦታ ላይ እድሜ ተኮካ አለቆ አለቆ ደቆቀ እና ይሄ የኢትዮጵያ ሕዝብ እስካሁን ድረስ እንቆቅልሽ እንቆቅልሽ የሆነ እውነት ለሚጎና ለሌላ ትውልድ ራስ እንቆቅልሽ የሆነ እጅግ በጣም ታይታኒክ የሆነ love ነው። ይሄ love ለሁላችንም ተሞክሮ የሚሆን ነገር ነው። ሁላችንም በየቤታችን እንድትሞክሩት አይሞከርም። This action is performed by አለ ቲክቶክ እኮ ነው ከታች። ቲክቶክ አንዳንድ ለምሳሌ መጎለባበጥ አደገኛ action ኦችን ቲክቶክ ላይ ስታይ ይሄ action performed የሆነ በ professional ኦች ነው እና ቤት ውስጥ እንዳትሞክሩት ይባል። እንዳትሞክሩት። ይሄ ነገር ከ18 ዓመት በታች ብቻ ሳይሆን ከ48 ዓመት ከ78 ዓመት በታች።
እንዳትሞክሩት፣ አደገኛ ነው ለማለት እወዳለሁ። የኔ ሀሳብ ነው። ሀሳብ ሲመቻችሁ like እያደረጋችሁ እንድትሄዱ ቤተሰቦች፣ በእውነት በጣም ያዝናናኝ ነገር ነው። መልካም ጊዜ እንደላችሁ እመኝላችኋለሁ። እወዳችኋለሁ። Peace.